ያልቻለበት አይደለም ወይ ያወጣኸኝ ከባርነት? አይደለም ወይ የፈታኸኝ ከስራት? ታዲያ እንዴት ነው መኖሩ ዳግም ተለይቶ ወጥቶ ከነፃነት? ድሮዬን አልሻም፣ ድሮዬን አልደግምም፣ አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት። ውሻ ወደ ትፋቱ እንዲመለስ አልገኝም። ኋላዬን ስከልስ የያዝኩት መንገድ ገብቶኛል። ልክ ነው፣ ማን ያስተኛል? ሕይወት ነው እውነት የሞላበት፣ የሰላም ነው ቤቱ ያለሁበት። እጠራለሁ እንጂ ሌላውን ያልገባውን ያላየውን። እኔ አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት። አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት። ዴማስን ሳልሆን ተላላ መንገድ ላይ ሳልቀር ከኋላ ከመቅበዝበዝ ሕይወት ድኛለሁ፣ ከዓለም ፍቅር ተርፌያለሁ። ዘምራለሁ ከቶ አልዘፍንም ቆሜ፣ ታች አልወርድም ላይ ተሰይሜ፣ አወራለሁ ገና መዳኔን ብርቁን ታሪክ የኢየሱስን። አልመለስም እስር ቤት።
በክርስቶስ ኢየሱስ ሰላም ለእናንተ ይሁን። አምላካችን እግዚአብሔር እንደ ቸርነትና ምሕረቱ መጠን በሰጠን በዚህ አዲስ ዘመንና በሰጠን በዚህ አዲስ እይታ ውስጥ ሆነን እግዚአብሔርን እንዲገባ ያስከበርን እናልፍ ዘንድ የእግዚአብሔር በጎ ፈቃድ ነው። ዛሬም በኤፌሶን ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ በሚል እያየነው ያለውን እንቀጥላለን። ክርስትና ጥሪው መለኮታዊ ነው። የክርስትና ጥሪ መለኮት የሆነው አምላካችን እግዚአብሔር በመንፈሳዊው ዓለም እውነታ ውስጥ እንድንመላለስ መንፈሳዊ የሆኑ መርሆዎችን ሰጥቶናል። እነዚህ መንፈሳዊ መርሆዎች ከምድር አያደርጉንም። እነዚህ መንፈሳዊ መሪዎች የሥጋ፣ የሰይጣን፣ የዓለም አያደርጉንም። እነዚህ መንፈሳዊ መርሆች ከሰይጣን አምልጠን ለዘላለም አምላክ ለእግዚአብሔር ዘመናችንንና ሕይወታችንን ሁሉ እንድንገዛ ያደርጉናል። እነዚህ መንፈሳዊ መርሆች የሥጋ በሚጠፋው ዘር ውስጥና አልፎ አፈር በሚሆነው ማንነት ውስጥ እንድንቀመጥ አያደርጉንም። ከዛ አልፈን የእግዚአብሔር ልጆች ወደ ተዋጁበት እግዚአብሔር ከነገድ፣ ከቋንቋ፣ ከዘር፣ ከጎሳ እንደ ዋጀን በትክክለኛ መልኩና መንገዱ ወደሚያሳይበት አካሄድ ውስጥ ይከተናል እንጂ በምድር ከንቱ ክፍፍል ውስጥ አያስቀምጠንም። እግዚአብሔር የሰጠን መንፈሳዊ መሪዎች መርሆች፣ እነዚህ መርሆች የሰይጣን ከመሆን፣ የዓለም ከመሆን፣ እንደገናም የሥጋ ከመሆን ይቤዡናል፣ ያድኑናል።
እግዚአብሔር መንፈሳዊ መርሆችን ነው በሕይወታችን ዘመን ሁሉ የሰጠን። ከሰጠን መርሆች ውስጥ አንዱ አሁን በኤፌሶን ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ የሚለው ነው። ይህ ትእዛዝ፣ ይህ የእግዚአብሔር ቃል ሁላችንንም የሚነካና ለሁላችንም የተሰማ ድምፅ ነው። በዚህ ቃል ውስጥ ስንመለከት አንዱ ከሚናገረን ነገር ውስጥ አንዱ የጌታ የኃይሉ ችሎትን በመጥቀስ ነው። በዚህ በጌታ በኢየሱስ የኃይል ችሎት የበረታን እንድንሆን መጽሐፍ ቅዱስ የእግዚአብሔር ቃል እስትንፋሰ መለኮት ከሚመክረንና ከሚናገረን ነገር ውስጥ አንዱ ነው። ወንድሜ፣ የምትበረታው በጌታ በኃይሉ ችሎት ነው። በመጽሐፍ ቅዱስ የተጻፉትን እውነተኛ የእግዚአብሔር ቃሎች ተፈጻሚነት አምጥተን እርሱን ደስ ወደ ማሰኘት ክብር ውስጥ ልንገባ የምንችልበት ዋናው ምክንያት፣ አንዱ ትልቁ የድላችንም መንገድ በእርሱ ኃይልና ችሎት መታጠቅ ነው። የእግዚአብሔር ኃይልና ችሎት፣ የእግዚአብሔር ኃይል፣ የጌታችን የኢየሱስ ክርስቶስ ኃይል፣ እንደገናም የእግዚአብሔር የጌታችን የኢየሱስ ክርስቶስ ችሎት በእኛ ውስጥ ሲገባ እንደ እግዚአብሔር ቃል የጸጋው ጉልበት በሕይወታችን መገለጥ ይጀምራል። የዚያን ጊዜ የምንኖረው ኑሮ በመንፈሳዊው ዓለም ላይ ለእግዚአብሔር ደስታ ሆነን በዚች ምድር ላይ ተልእኳችንን እንደ እግዚአብሔር ሐሳብና ፈቃድ ፈጽመን እናልፍ ዘንድ እግዚአብሔር ኃይልን ሰጥቶናል ማለት ነው። ይህንን በመንግስት ምሳሌ ብንመለከተው መንግስት በእርሱ ስር ያሉ ወታደሮችን፣ እያንዳንዱ ሰራተኞችን power ን ይሰጣቸዋል። መንግስት እስካለ ድረስ በእርሱ ውስጥ ያሉ ወታደሮችም ሆነ የእርሱ ባለመዋሎች በሙሉ በኃይል ይታጠቃሉ። ወክለው የሚቆሙት የመንግስትን ኃይል ነው። ወክለው የሚቆሙት በነሱ እየገዛቸው ያለውን የመንግስቱን ኃይል ነው። ወደ መንፈሳዊ ዓለም እውነታም ስንመጣ ሰው የጨለማውን ዓለም ሐሳብ፣ እቅድ፣ ተግባር ማስፈጸም ወክሎ ይቆማል። እንደገናም ደግሞ ሰው የተገዛለትን የእግዚአብሔርን መንግስት ሐሳብ፣ እቅድ፣ ፕላንና ፕሮግራም ወክሎ ይቆማል። የሚገርመው ይህንን የጌታችን የኢየሱስ ክርስቶስ ኃይልና ችሎት የሚቀበሉት ሰዎች ለመንግስቱ በእውነተኛ ማንነት ተገዝተውና በእውነተኛ ማንነት እጃቸውን ሰጥተው የሚኖሩ ሰዎች ናቸው። የመንግስቱ ኃይል መገለጥ በእነሱ ሕይወት ላይ ያለ አንዳች limitation ሲገለጽ እንመለከታለን። የእግዚአብሔር መንግስት መኖሩ ዋስትናውና ዋነኛው ነገር የእግዚአብሔር መንግስት እንዳለ የምናውቀውም እግዚአብሔር በመንግስቱ ልጆች ላይ በሚገልጠው ኃይል ነው፣ በሚገልጠው ክብር ነው፣ በሚገልጠው ችሎታ ነው። ምክንያቱም በኤፌሶን ምዕራፍ 6 ቁጥር 10 ላይ ከዚህ በኋላ በቀረው ጊዜ time ይሄንን አስቡ፣ በጌታችን በኢየሱስ ክርስቶስ ኃይልና ችሎት የበረታችሁ ሁኑ። ያ ኃይልና ችሎት መንግስቱን የሚወክል ነው። የእግዚአብሔር መንግስት ጽድቅ ነው። የእግዚአብሔር መንግስት ሰላም ነው። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ ነው። ያ የእግዚአብሔር መንግስት የጽድቅን ኑሮ እንድንኖር የሚያስችለን፣ የደስታን ኑሮ እንድንኖር የሚያስችለን፣ የእግዚአብሔር መንግስት ሰላም የሆነውን መኖር እንዲያስችለን። በእግዚአብሔር መንግስት ውስጥ መጠቃት የለም። በእግዚአብሔር መንግስት ውስጥ ለጠላት ዲያብሎስ እጅ መስጠት የለም። ለኃጢአት መስጠት የለም። ወይንም ኃጢአትን የምትገልጥበትና ግፍንና ክፋትን የምታደርግበትን ኃይል አይደለም መንግስቱ የሚሰጥ። ለጽድቅ የምትበረታበትንና በጽድቅ የምትቆምበትን የኃይሉን ምስጢር የእግዚአብሔር መንግስት ይሰጥሃል። መንግስቱ ካለ የእግዚአብሔር የኃይል መገለጥ አለ። መንግስቱ ካለ የእግዚአብሔር የኃይሉ ችሎታ አለ። እግዚአብሔር መንግስቱን በትውልዶቹ መካከል የሚገልጥበት የእርሱ የሆነ ኃይልና ሹመት ነው። በኤፌሶን ምዕራፍ 4 ቁጥር 12 ላይ እንደተናገረ አንዳንዶቹን ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ መጋቢያን አድርጓቸዋል። እግዚአብሔር በመንግስቱ ውስጥ የእርሱ principle ን ወይንም የእርሱ መርህን አስቀምጧል። ስለዚህ በመጽሐፍ ቅዱስ ላይ እንደተመለከተው የተለያየ ስጦታ የለም። በዚህ መጽሐፍ ቅዱስ ውስጥ በመንግስቱ principle ውስጥ የሚማሩ ሰዎች ከዚህ principle ወጥተው የሚሰጡት ኃይልም ወይንም የሚሰጡት የእግዚአብሔር ክብር መገለጽ የለም። መጽሐፍ ቅዱስን እናስተውል። ከተጻፈው አትለፍ ይላል። ከተጻፈው አትለፍ ካለ የእግዚአብሔር ቃል ከተጻፈው እንዳናልፍ እግዚአብሔር በራሱ principle ና መርህ ውስጥ በቀጥታ እግዚአብሔርን አስከብረን የምንሄድበት የመንግስቱን ሐሳብና ፕሮግራም የምናስፈጽምበት የራሱ መርህን ሰጥቶናል። ኤፌሶን ምዕራፍ 4 ቁጥር 12 እንግዲህ በቤተ ክርስቲያን ውስጥ በትልቅኝነት ራስ በሆነው ክርስቶስ ራስ በሆነው ቤተ ክርስቲያን ውስጥ ቤተ ክርስቲያን ልትመራባት የተሰጠው ስጦታ ነው። ከዚህ ውጭ የሰው ጥበብ የሚያመጣው የተለያየ አባባል ሊኖር ይችላል። ከተጻፈው አትለፍ ተብሎ እንደተጻፈ ሰው በራሱ ጥበብና በራሱ አካሄድ በሚያመጣው መርህና በሚያመጣው ሕግጋት ራሱን አንቆ ይይዛል። እንደ ጊዜ ክርስቶስ ራስ የሆነባትን ቤተ ክርስቲያን ስናይ ለእግዚአብሔር ቃል የመገዛት ሚስጥሯ ከመታወቅ በላይ ነው። ክርስቶስ ራስ የሆነባት ቤተ ክርስቲያን እርሱንም ይላል በኤፌሶን ምዕራፍ ላይ እርሱንም የሁሉ ራስ አደረገው ይላል። ለቤተ ክርስቲያንም ራስ አድርጎ ሰጠው ይላል። ክርስቶስ ራስ በሆነበት፣ ክርስቶስ አለቃ በሆነበት ቤተ ክርስቲያን ውስጥ፣ ክርስቶስ የበላይነት ባገኘበት ቤተ ክርስቲያን ውስጥ፣ ክርስቶስ አለቃ በሆነ ቤተ ክርስቲያን ውስጥ የእርሱ የቃሉ እውነቶች ሲፈጸሙ እናያለን። የመንግስቱ principle ተፈጻሚነትን አግኝቶ ሲሄድ እናያለን። እስቲ በዓለም መንግስት ባለው ምሳሌ ውስጥ እንመልከተው። በዓለም መንግስት ውስጥ ያለ መንግስቱ የኃይሉ መገለጫ የሆነውን አንዱን ተራ ወታደር ወስዶ መቶ አለቃ ነህ ቢለው ያ ሰው በመቶ አለቃ አልጠራም አቶ እከሌ ነኝ የምባለው ቢል የሚያቃልለው ያለበትን የመንግስቱን ስልጣን ነው። መንግስቱ ለዛ ዓላማና እቅድ ያንን ሰው ሲያጨው አለመቀበሉና በራሱ ስያሜ መክተቱ ራሱን የቻለ የመንግስቱን አለመቀበል አንዱ አካሄዱን ያሳየናል። ይህን ምሳሌ እንመልከተው። ያንን መቶ አለቃ ደግሞ ወስዶ ብርጋዴር ጄኔራል ቢያደርገው መንግስቱ ለመንግስቱ በታመነበት ሐሳብና ዕውቀት ተፈጻሚነትን አምጥቶ እግዚአብሔርን እንደሚገባ ልክ እንደሚያስከብረው ተገዝቶ እንዳለው ባሪያው ሹመት በዚህ በምድራዊ መንግስት ውስጥ ያለው ለመንግስቱ መገለጫ ይሆን ዘንድ ያንን የብርጋዴር ጀነራልነትን ሹመት ሰጠው። No፣ በዚህ አልጠራም፣ የምጠራው ግን በዚህኛው ነው ብሎ ቢል አሁንም መንግስቱ ለእርሱ ያለውን ስፍራና ቦታ እንደገና በመንግስት ውስጥ ያለውን position ንና በመንግስት ውስጥ ያለውን አቅም ያጣል። የሚገርመው መንግስቱ በአልባሌ መንገድ የሚሄዱትን ተገቢ ስልጣንና በተገቢ ቦታ ላይ ቦታ የሌላቸውን ሰዎች የመንግስት ኃይል እስካለው ድረስ ሊያስቆማቸው፣ ያንን ስልጣን ሊገፋቸው፣ ሊያስጥላቸው ይችላል። ለምን? መንግስት ስለሆነ፣ የመንግስት ኃይል በውስጡ ስለተቀመጠ። ወደ እግዚአብሔር መንግስት ስንመጣ ብሏቸዋል። መንግስቱ በዚህ እውነት ላይ አምጥቶ የጸናውን የእግዚአብሔርን ሐሳብ ሲገልጽልን ለመንግስቱ ባለመታዘዝ የራሳችንን ስያሜ ወይም የ denomination ኣችንን ስያሜ ብንሰጥ የምንጎለው ከእግዚአብሔር መንግስት ሐሳብና ከእግዚአብሔር ኃይል ነው። ምክንያቱም ለመንግስቱ የመታዘዛችን ነገር ለቃሉ የመታዘዛችን ሚስጥር ነው። ገርማችሁ ህገ መንግስት አለ። ህገ መንግስቱን በኃይል ሁልጊዜ ለመናድ የሚሞክሩ ሰዎች እስከ ሞት የሆነ ቅጣት ይገባቸዋል ይላል የዓለም ፍርድና የዓለም የመንግስቱ የህገ መንግስቱ አወቃቀር። ምክንያቱም ህገ መንግስቱ የሚገልጠው መንግስትን ነው፣ የመንግስትን ኃይል ነው፣ የመንግስትን ስልጣን ነው። መንግስትን ልክ መምታት ወይም መንግስት እንዳይቆም ማድረግ በመንፈሳዊው ስንመለከተው እረኛው ምታ በጎቹ ምን ይላሉ? ይበተናሉ የሚለውን አይነት principle ያለውን ነገር ነው የምንመለከተው። The same ወደ እግዚአብሔር መንግስት ስንመጣ ሐሰተኞች ነቢያቶች፣ ሐሰተኛ ሐዋርያቶች፣ ሐሰተኛ አስተማሪዎች፣ ሐሰተኛ ወንጌላውያን፣ ሐሰተኞች የሆኑ በሐሰት ስም የኤፌሶን ቤተ ክርስቲያን ሐሰተኛ ሐዋርያቶች እንደሆኑ እንዳገኘች፣ ሌሎቹም ቤተ ክርስቲያን ሐሰተኛ ነቢያትን የሆነችውን ኤልዛቤልን እንዳገኙ፣ ሐሰተኛ አስተማሪዎችን የባልቅን ትምህርት በእውነት የሚያስተምር በዚያ የነበረውን እንደ በለዓም ያለው ወላዋይ የበለዓምን ትምህርት በቃ ባልቅን ያስተማረ የበለዓምን ትምህርት የሚያስተምሩ ሌሎች እንዳሉ፣ እነዚህ ሐሰተኛ አስተማሪዎችን ያቺ ቤተ ክርስቲያን በተሰጣት authority መንግስቱን ስለምትወክል፣ የእግዚአብሔርን መንግስት ሐሳብ ስለምትወክል ጠንቅቃና መርጣ አውቃቸው ነበረ። እንግዲህ አንጢጳስ በጣም ለወንጌል የታመነና ስለ ወንጌል የሚኖር ሰው እንደሆነ እውቅናን ሰጠው ነበረ። ቤተ ክርስቲያን ለአንቲጳስ የሰጠችው እውቅና ነበረ። ምንም አያስጨንቅም። ከእግዚአብሔር ኃይልና ስልጣን ጋር ባለን ቤተ ክርስቲያን እየሰራች ባለችው ቤተ ክርስቲያን የእግዚአብሔር መንግስት ስልጣን ስለሚገለጽ ከዚህ በኋላ የሐሰተኛ ሐዋርያትና ነቢያቶች ታሪክ ያከትማል። ምክንያቱም ፈጽሞ የእግዚአብሔር authority፣ የእግዚአብሔር ስልጣንና ጉልበት በዚች ምድር ላይ ባለው ቤተ ክርስቲያን መገለጥ ይጀምራል። እውነተኛዋ ቤተ ክርስቲያን ፍርድንና ጽድቅን ምሕረትን የማድረግ power አላት። እውነተኛዋ ቤተ ክርስቲያን በትክክለኛው በእግዚአብሔር እውነተኛ መለኮታዊ ፍርድ የተሞላች ናት። እውነተኛይቱ ቤተ ክርስቲያን በትክክለኛው በእግዚአብሔር መለኮታዊ ጽድቅ የተሞላች ናት። እውነተኛይቱ ቤተ ክርስቲያን በትክክለኛው በእግዚአብሔር በእውነት የእግዚአብሔር የምህረት ኃይል የተሞላች ናት። ምህረቱ ከክፉ መንገዳቸው ተመልሰው እጃቸውን ለእግዚአብሔር አምላክ በሚሰጡ ወንድና ሴቶች ላይ የሚገለጽ ነው። ጽድቁ በእምነት የእግዚአብሔር የአምላካቸውን ነገር ተቀብለው በሚተገብሩት ላይ የሚገለጽ የጽድቅ ፍሬ ነው። ፍርዱ እግዚአብሔር ጣት የምትመስል ከሰማይ ወጣ ይላል በዳንኤል ምዕራፍ ላይ። በግንቡ ላይ ማኔ ተቄ ፋርስ ብላ ጻፈች ይላል። እግዚአብሔር መንግስትን ካንተ ወሰደው፣ ለሜዶንና ለፋርስ መንግስት ሰጠው፣ የመንግስት ጉዳይ ተፈጸመ የሚል ጽድቅ ነው። በዮሐንስ ወንጌል ላይ ስንመለከት ስለ ፍርድ ዓለምን ይወቅሳል ይላል። ለምን? የዚህ ዓለም ገዢ ስለተፈረደበት ነው ይላል። እንግዲህ የእግዚአብሔር የፍርድን ኃይል ስትመለከቱት በትክክለኛ ሁኔታ የሚሰራ ነው። ከዚህ በኋላ በኢትዮጵያ ምድር ላይ ክፎች፣ ደም አፋሳሾች፣ አመፀኞች ክፎች፣ የኢትዮጵያን የትውልዱን የአንድነትና ሰላምን የማይፈልጉ፣ የእግዚአብሔር መንግስት ራሱ በሚገልጠው ታላቅ የተልእኮ ስልጣን ሁሉንም ዝም ያሰኛል። ምክንያቱም እግዚአብሔር ወደ ልጆቹ ጩኸትና ወደ ልጆቹ እውነተኛ ቃትቶ ይሰማል። ትውልዱ ወደ እግዚአብሔር በሚቃትተው መቃተት እግዚአብሔር ለትውልዱ መልስን ለመስጠት ይመጣል። ስለዚህ በቤተ ክርስቲያን ውስጥም መጥራት የሚገባቸው ነገሮች ይጸዳሉ። መጥራት የሚገባቸው ነገሮች ይጠራሉ። በመጽሐፍ ቅዱስ ውስጥ አሁንም ተመልሰን ስናይ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። አንዳንዶቹን ሐዋርያት አደረገ። የሐዋርያነትን ስጦታ እስቲ እናስበው። መንግስቱ በምድር የምትመላለሰው ቤተ ክርስቲያን የተሰጣት ሹመት ነው። ሐዋርያነት አይሰራም የለም ብለህ ብትቀመጥ እግዚአብሔር ለቤተ ክርስቲያን ምርኮን ማርኮ የሰጠውን ስጦታ አቃለልከው ማለት ነው። ወይም በዚህ ስም እግዚአብሔር ጠርቶክ በዚህ ስም እግዚአብሔር አምላክ ታገለግል ዘንድ አጭቶህ እንደሆነ በዚህ ስም መጠራትክን ጥለህ የራስክን የ denomination ክን ወይንም በሰው ጥበብ የምትጠራበትን ጥበብ አምጥተህ ብትተካ የእግዚአብሔር ኃይልን ፈጽመህ miss ታደርጋለህ። ምክንያቱም ልክ ያ ብርጋዴር ጄኔራል ሆኖ የተጠራው ሰውዬ አቶ ብሎ ራሱን መጥራት እንደፈለገ የመንግስቱን ስልጣንና ክብር እንዳቃለለ፣ እንደገና በነቢያትነት እግዚአብሔር ጠርቶህ በጠራ ነገር ላይ ልትመላለስ ሲገባ የመንግስቱን ስልጣንና ክብር ካለማወቅና ካለመቀበል የተነሳ የሚመጣብክን ነገር አንተ አስበው። ቤተ ክርስቲያን በዚህ እውነተኛ ስጦታ የተሞላች ናት። እውነተኛይቱ ቤተ ክርስቲያን እግዚአብሔር በመደበላት የኃይልና የስልጣን እውነተኛ መስተዋርድ ውስጥ ገብታ ከእግዚአብሔር የሚቀበለውን ስልጣን ተቀብላ በምድር ላይ የመንግስቱን ሐሳብ ልትገልጥ እግዚአብሔር የጠራበት መጥራት ነው። እግዚአብሔር በመንፈስ ቅዱስ የነቢያቱን ጉልበት በምድር ላይ እንዲሰራ፣ በመንፈስ ቅዱስ የሐዋርያቱ ጉልበት በምድር ላይ እንዲሰራ፣ የወንጌላውያኑ የ office ኦቹ የእነዚህ አምስቱ office ኦች ጉልበት በምድር ላይ በኃይል እንዲሰራ የእግዚአብሔር በጎ ፈቃድ እንደሆነ በግልጥ ማየት ይቻላል። ዛሬ ለሚመጣው እውነት ጠላት ውሸትን በመግለጽ የተለያዩ ሐሰተኞችን በማስነሳት በምድሪቱ ላይ እየሰራ ያለው ስራ እመኑኝ አይቀጥልም። ምክንያቱም እውነተኛይቱ ቤተ ክርስቲያን ባለችበት ስፍራ ሁሉ ሐሰተኞች ነገር በከፍተኛ ሁኔታም ቢነሱ መቀጠል አይችሉም። መቀጠል ፈጽሞ አይችሉም። እውነተኛይቱ ቤተ ክርስቲያን በተሰጣት እውነተኛ የእግዚአብሔር ጸጋና ጉልበት እየጣሰች አልፋ ድልን እየሰጠች ከፍታውን እየረገጠች በከፍታው ሚስጥር ላይ የእግዚአብሔርን አጀንዳ እያስፈጸመች ወደፊት ታልፋለች። ስለዚህ እግዚአብሔር የኃይሉ ችሎትን በቤተ ክርስቲያን ውስጥ ይገልጻል። በሐዋርያት ውስጥ ይገልጻል። በነቢያት ውስጥ ይገልጻል። በወንጌላውያን ውስጥ ይገልጻል። በአስተማሪዎች ውስጥ ይገልጻል። በወንድና በሴቶች ባሪያዎች ውስጥ ይገልጻል። እግዚአብሔር መንግስቱን ስልጣን በጽድቅና በቅድስና በሚኖሩ እውነተኛ ባሪያዎች ውስጥ ይገልጻል። የእግዚአብሔርን ፊት በሚፈልጉ ላይ። ምክንያቱም የመንግስቱ መገለጫ እርክሰት አይደለም ወንድሜ፣ ተጠንቀቅ። የመንግስቱ መገለጫ ጽድቅ ነው፣ ቅድስና ነው። ሰዎች ለተገዙለት መንግስት የተገዙለትን መንግስት ፈቃድና ሐሳብ ማንነት ይገልጣሉ። ሰዎች በዲያብሎስ መንግስት ውስጥ የተገዛ ማንነት ካላቸው የዲያብሎስን ሐሳብ፣ የዲያብሎስን እቅድ፣ የዲያብሎስን ፕሮግራም፣ የዲያብሎስን ነገር መግለጽ ይጀምራሉ። ምክንያቱም የዲያብሎስ የመንግስቱ መርሁ የመንግስቱ አካሄዱ የተመሰረተው ግፍ ነው፣ ቅሚያ ነው፣ ነፍስን መግደል ነው፣ ማጥፋት ነው፣ ማረድ መስረቅ ነው፣ ሌብነት ነው። የዲያብሎስ መንግስት የተመሰረተበትን የዲያብሎስ መንግስት foundation ኖች እነዚህ ናቸው።
አንድ በዲያብሎስ መንግስት ቁጥጥርና ሐሳብ ስር ያለ ማንኛውም ሰው የመንግስቱን ሐሳብና ፕሮግራም ነው የሚገልጠው። ምክንያቱም የጨለማው ዓለም መንግስት እርክሰት ነው፣ ጣዖትን ማምለክ ነው፣ ግፍ ነው፣ ቅሚያ ነው፣ ሌብነት ነው፣ ስካር ነው፣ ዘፋኝነት ነው። በዲያብሎስ መንግስት ውስጥ ያለው አሰራር ዲያብሎስ በርኩሰት፣ በአመፅ፣ በጨለማ አሰራር የሚገልጠው የራሱን የመንግስቱን ሐሳብ ነው። በእግዚአብሔር መንግስት ውስጥ በፍጹም እርክሰት የለም። መንግስቱ የዚህ ዓለም መንግስት አለ፣ የዲያብሎስ መንግስት አለ፣ የእግዚአብሔር መንግስት አለ። የዓለምን መንግስታቶች ስንመለከታቸው በምድር ያሉ የዓለም መንግስታት በሙሉ የእግዚአብሔር ፕሮግራምና እቅድ እንዳስቀመጣቸው ሊያስፈጽሙ በእግዚአብሔር ቃል ላይ ተነግሯል። በሮሜ ምዕራፍ 13 ከቁጥር 1 ጀምሮ። ምክንያቱም እግዚአብሔር አምላክ በፈቃዱና በሐሳቡ በምድር ላይ ይነግሱ ዘንድ ያን mandate ኡን ሰጥቷቸዋል። ያለ እግዚአብሔር ፈቃድና ሐሳብ ንጉሥ አይመጣም። ንጉሥም ከተሾመ በእግዚአብሔር ፈቃድና ሐሳብ ነው። ምንም ያህል ሰው ቢቃወመውና ያ ንጉሥም ባይፈልገው የእግዚአብሔር ሐሳብ እስከተፈጸመና እስከሚፈጸምበት ሰዓትና ወቅትና ጊዜ ድረስ በፍጹም በፍጹም ማንም በገዛ ፈቃዱ ያንን መንግስት ሊያስወግድና ሊያወርደው አይችልም። ምክንያቱም እግዚአብሔር በፈቃዱ ያደረገው ነው። ይህ የእግዚአብሔር ቃል የሚያስተምረን መርህ ነው። ማንም ምንም አይነት ሐሳብ ይስጥ፣ የእግዚአብሔር ፕሮግራምና ሐሳብ ግን ለምድሪቱ፣ እስቲ የእስራኤል ልጆችን አስቧቸው። የእስራኤል ልጆች ከባርነታቸው ጩኸት የተነሳ ወደ እግዚአብሔር ጮኹ ይላል። እግዚአብሔር ሙሴን አስነሳላቸው ይላል። እግዚአብሔር በሕዝቡ ዙሪያ ላይ ያለውን መከራ ስቃይ አየ። ያሳርፋቸው ዘንድ ሳኦልን አስነሳላቸው። እግዚአብሔር ሳኦልን ሲቀባው፣ ኮሚሽን ሲሰጠው፣ በዙሪያቸው ካሉ ጠላቶቻቸው ታሳርፋቸው ዘንድ እግዚአብሔር አነገስኩ፣ ቅባትን ሰጠው ካለው፣ እግዚአብሔር ዳዊትን ሲያስነሳላቸው ምድሪቱ ለአያሌ ዓመት በሰላም አርፋ ነበረ። በዙሪያው ካሉ ጠላቶቹ ዳዊት ባረፈ ጊዜ በዳዊት መንግስት ላይ በዙሪያው የነበሩ ጠላቶች ነበሩ። የተለያዩ ሰዎችን የሚያጠፉ፣ ምርኮን የሚያስደርጉ፣ even የዳዊት ቤት ሳይቀር እንኳን ምርኮ የሚያስደርጉ ብዙ ጠላቶች ነበሩ። በዙሪያው ካሉ ጠላቶች ዳዊት ባረፈ ጊዜ የእግዚአብሔርን ቤት ለመስራት ፈጽሞ ምን አለ? ተነሳ። ዛሬም እግዚአብሔር የሰጡን መንግስታቶች በዙሪያው ካለው ጠላቶቻቸው ያርፉ ዘንድ ቤተ ክርስቲያን መጸለይ አለባት። በጢሞቴዎስ ምዕራፍ 2 ላይ ሄደን ስንመለከት ስለ መንግስታት፣ ስለ መኳንንት፣ ስለ ገዢዎች፣ ስለ እያንዳንዱ ባለስልጣናት ምድሪቱ ጸጥና ዝግ ብላ እንድትኖር መጸለይ እንደሚገባን መጽሐፍ ቅዱስ ይናገረናል። ምክንያቱም በሮሜ ምዕራፍ 13 ላይ ስንሄድ እግዚአብሔር በጊዜውና በሰዓቱ ለኢትዮጵያ ምድር ለቅሶ፣ ጩኸት፣ ብዙዎች ወደ እግዚአብሔር ወደ ጮሁበት፣ ወደ አምላካቸው ወደ እግዚአብሔር ወደ ፈጣሪያቸው በጮሁበት ጩኸት የሰጠን መሪዎች ስላሉ ነው። በዚህ ሰዓት እንኳን እግዚአብሔር የሰጠንን ይህንን መሪ ዶክተር አብይን ለዚች ምድር በረከት አድርጎታል። ይሄ በ time ኡ ላይ ያለ ፈራጅ ነው። በ time ኡ ላይ ያለ የእግዚአብሔርን ሐሳብና ፕሮግራም ለምድሪቱ ደግሞ የሚጠቅም የእግዚአብሔርን መለኮታዊ አጀንዳ ይዞ እንዲመላለስ የእግዚአብሔር በጎ ፈቃድ ነው። ወገኖች፣ አሁንም ስንመለከት የዲያብሎስ መንግስት በዚህ ምድር አለ። የዲያብሎስ መንግስት የራሱ ሹመኞች አላቸው። እነዚህ ሹመኞች አስማተኞች፣ ጠንቋዮች፣ ሟርተኞች፣ ሞራ ገላጮች፣ የእርሱ የሆኑት በክፋትና በአመፃቸው የተሞሉ ውሸታሞች። እንዴ፣ አንድ ሰው ከእውነት ወጥቶ በውሸት፣ አንድ ሰው ከእውነት ወጥቶ በክፋት በአመፅ ሲመላለስ የማንንም መንግስት፣ የዚችን ዓለም መንግስት መቼስ አይደለም ፈቃድ የሚገልጸው። የትራምፕን ወይም የአብይን መንግስት ፈቃድ አይደለም የሚገልጸው፣ የዲያብሎስን ፈቃድ ነው። ዘፋኞች የእግዚአብሔርን ፈቃድ አይደለም የሚገልጹት። እግዚአብሔር መንግስት ውስጥ ሚስትክን አምልክ ተብሎ የተጻፈ የለም። ሀገርክን አምልክ ተብሎ የተጻፈ የለም።
በእግዚአብሔር መንግስት principle ውስጥ ራስህን አምልክ ተብሎ የለም። ተፈጥሮን አምልክ የሚል ምንም አይነት መጽሐፍ ቅዱሳዊ principle የለም፣ መርህ የለም። የዲያብሎስ መንግስት ስትመለከቱት በዚህ ነባራዊ ዓለም ላይ ሰዎች ተስበውና ተይዘው ከእግዚአብሔር እውነት ለዘላለም ተነጥለው እንዲቀመጡ ያደርጋል። ምናልባት እነዛ መንግስታቶች ገዢዎች ሊሆኑ ይችላሉ። ምናልባት እነዛ መንግስታቶች የአማጽያን መሪም ሊሆኑ ይችላሉ። እነዚህን ግን ስትመለከታቸው ያ የዓለም መንግስት በከንቱ ሰይፍን አልታጠቀም ይላል መጽሐፍ ቅዱስ። በዓለም ያሉት መንግስቶች የነ ትራምፕ፣ የነ አብይ መንግስት፣ የሌሎቹ በከንቱ ሰይፍን አልታጠቀም። አመፅን ያደርጉ ዘንድ የሚነሱትን ይቀጣ ዘንድ እግዚአብሔር ሰይፍን አስታጥቆታል ይላል ሮሜ ምዕራፍ 13 ላይ። እዚህ ጋር ግን ስትመለከት በዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ ይህ የጨለማን መንግስት እንደገለጸው ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለ ሌላ አይመጣም ይላል። ይህ የጨለማ መንግስት ለማረድ ነው የሚመጣው፣ ለመስረቅ ነው፣ ለማጥፋት ነው። እንግዲህ የጨለማው መንግስት መንግስቱን የሚገልጥበት አንዱ ማጥፋት ነው። ወንድሜ አንተ ከሞት ጋራ፣ ከጥፋት ጋራ፣ ከግድያ ጋራ የምትተባበር ከሆነ ከዲያብሎስ መንግስት ነው። ስለዚህ ንስሐ መግባት ይገባሃል። በከንቱ ደምን ከሚያፈሰው ጋር፣ ብዙዎችን በአረመኔነት ያለምንም ምክንያት ከሚጨፈጨው፣ የዓለም ሰብአዊ ሕግ እንኳን ያልታጠቁትን ሰዎች፣ ምንም አይነት የጦር መሳሪያ የሌላቸውን ሰላማዊ ህዝቦችን ጨፈጨፈ ብለው ያንን ክፉ ነገር ሲኮንኑ፣ ያንን ክፉ መንግስት፣ ያንን ክፉ ታጣቂን ሲኮንኑ ታያቸዋላችሁ። የዲያብሎስ መንግስት ራሱን የሚገልጽበት ነገር እነዚህ ነገሮች ናቸው። ስለዚህ በዘፈኑ ዓለም ላይ ስንመጣ በጣም ልንመለከተው የሚገባን ነገር ዘፈን የዲያብሎስ መንግስት መገለጫ ነው። ምንም አይነት principle የለም። መጽሐፍ ቅዱስ በግልጽ እንደሚናገረን ዘፈን የዚች ዓለም ከንቱነት መገለጫ ነው። በዓለም ታላላቅ ስፍራዎች ላይ የተቀመጡ የዘፈኑን ዓለም ለመቆጣጠር በባፎሚት መንፈስ፣ በተለያዩ ክፉ የጥንቆላና የአመፅ መንፈስ፣ ምክንያቱም ዲያብሎስ መንግስቱን ሊገልጽበት የሚያስበው አንዱ ነገር ዘፋኝነት ስለሆነ ነው። የብዙዎችን ቀልብ የሚስብ፣ ብዙዎችን በእውነተኛ ፍቅር በሚመስል ፍቅር ሸብቦ ይዞ ወደ ሲኦል የሚያወርድበት። እባካችሁ በዚህ ሰዓት ያላችሁ በዓለም ዙሪያ ላይ የተቀመጣችሁ ዘፋኞች ንስሐ ትገቡ ዘንድ የእግዚአብሔር መንግስት፣ በእውነተኛ ንስሐ ትመለሱ ዘንድ የእግዚአብሔር መንግስት ጥሪዋን ታስተላልፋለች። ምክንያቱም እውነተኛቱ ቤተ ክርስቲያን ይህንን ጥሪ ስታስተላልፍ በእግዚአብሔር መንግስት ሐሳብና ፕሮግራም ውስጥ ቤተ ክርስቲያን ይህንን ጥሪና መልእክት ታስተላልፋለች። በዓለም ዙሪያ ያላችሁ ዘፋኞች፣ በዓለም ዙሪያ ያላችሁ፣ በኢትዮጵያ ምድር ላይ ያላችሁ፣ ከዝማሬ ወደ ዘፈን የገባችሁ ንስሐ ግቡ። የእግዚአብሔር መንግስት ለንስሐ ጥሪን ታስተላልፋለች። በኋላ ማንም ምሕረትንና ይቅርታን የማያገኝበት ሰዓት ይመጣል። ነገር ግን አሁን በብርሃን እንዳለ የንስሐን ጥሪ ቤተ ክርስቲያን ታስተላልፋለች። ምክንያቱም መንግስት ፈጽሞ የሚገልጸው የማንን ሐሳብ እንደሆነ የተገለጠ ነው። በኢትዮጵያ ያለው መንግስት በቀጥታ የመንግስት በ constitution ኑ ላይ፣ በህገ መንግስቱ ላይ የተቀመጠውን ሐሳብ ሲያስከብር ወይንም ሲያስፈጽም እናያለን። ለምን? ስራው ነው። Constitution ኑን ህገ መንግስቱን አስፈጽሞ የሀገሪቱን ሰላም፣ አንድነት፣ የአገሪቱን ፍቅር፣ የአገሪቱን ልማት ክንውን መፈጸም አለበት። የተሰጠው ህገ መንግስታዊ power ነው፣ ኃይል ነው። የዲያብሎስ መንግስትም ደግሞ የራሱን የጨለማውን ዓለም constitution ህገ መንግስቱን ያስፈጽማል። ያ እንዴት ነው ስንል የጨለማው ዓለም መንግስት እየሰራ ያለ መሆኑን የምናውቀው በዓለም ላይ ያሉ በባፎሚት መንፈስ የሚሰሩ ዘፋኞች ናቸው። ያ የጨለማ ዓለም መንግስት ተፈጻሚነትን እያካሄዱ ናቸው። የጨለማ ዓለም መንግስት ሐሳብን ተፈጻሚ እያደረጉ ናቸው። ዲያብሎስ የዚች ዓለም ገዢ ነው። ሐሳቡን የሚያሰርጽበት ነው። በጠጪነት፣ በስካር፣ በሌብነት፣ በመስረቅ፣ በማረድ፣ በውንብድና፣ በጨለማ አሰራር፣ በግፈኝነት መንግስቱ ይህንን ሐሳብ በምድሪቱ ላይ እንድትፈጽም ያ የጨለማው ዓለም መንግስት ነው። የጨለማው ዓለም መንግስት ነው። ቤተ ክርስቲያን በዚህ መንግስት ሐሳብ ውስጥ ታውረው ለተቀመጡ የጥሪን ደውል ታሰማለች። ምክንያቱም የሰላም መንግስት፣ ጽድቅ፣ ቅድስና የትኛውም ሐዋርያ የትኛውም ነቢያቶች በአዲስ ኪዳንም ሆነ በብሉይ ኪዳን አልዘፈኑም፣ አልጨፈሩም፣ ዳንኪራን አልረገጡም። ስለ ተፈጥሮ አምላካቸውን እግዚአብሔር ፈጣሪና ልዑል የሆነውን ካለመኖር ወደ መኖር ነገሮችን ያመጣውን አምላካቸውን እግዚአብሔርን እንደሚገባ አምልከውታል፣ ሰግደውለታል። ለእግዚአብሔር የሚገባውን ክብርና ኃይል ሰጥተው አልፈዋል። እያንዳንዱ የእግዚአብሔር ባሪያዎች ለእግዚአብሔር የሚገባውን መሠዊያ በዘመናቸው ሰርተው አልፈዋል። እያንዳንዱ የእግዚአብሔር ሐዋርያቶች፣ ነቢያቶች በሕይወታቸው ከተጻፈው የእግዚአብሔር ቃል መልእክት ውስጥ ማየትና መመርመር እንችላለን። ዛሬ መጽሐፍ ቅዱስ በእጃችን ስር ስላለ የትኛውም ሐዋርያ በዚች ዓለም ከንቱነት ሲጨፍርና ዳንኪራ ሲረግጥ አልተቀመጠም። እግዚአብሔርን መንግስት እንደሚገባ አስከብረው መጽሐፍ ቅዱስ በሮሜ ላይ እንደተናገረ የእግዚአብሔር መንግስት ጽድቅ ነው። የእግዚአብሔር መንግስት ሰላም ነው። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ ነው። የእግዚአብሔር መንግስት ሐሳብን አስፈጽሞ ነው ያለፈው። ምክንያቱም መንግስቱ የእግዚአብሔርን ሁሉን ስለምትገዛ የእግዚአብሔር አምላካችንን የፈጣሪን ሁሉን ቻይነትና ታላቅነት ገልጦ ያለፈ ነው። ስለዚህ የዲያብሎስና የእግዚአብሔር ልጆች ይላል በኤፌሶን ላይ የተገለጡ ናቸው። በስራቸው የተገለጹ ናቸው። ዘፈንን፣ እርክሰትን፣ የተለያዩ አመፅንና ስካርን የጨለማን ስራ አድርገህ የእግዚአብሔርን መንግስት አትገልጥም። የምትገልጠው የዲያብሎስን መንግስት ነው። ይህንን እንኳን አድርገ መንግስት እንኳን የዚች ዓለም መንግስት በዚህ ምድር ላይ ያለውን መንግስት እንመልከተው። ስለ ሰው ልጆች መብት በትክክለኛ ሁኔታ የሚሟገት መብት የሰው ልጆች በዚህ ነገር እንዳይጎዱ የመጠጥንና የተለያዩ ነገሮችን promotion ኖች ከቴሌቪዥን ላይ ያነሳል። ለምን? ህዝቡ እንዳይጎዳ። ይህ የመንግስት በጎ አስተሳሰብ ጎን ነው። ህዝቡ በአመፀኞች እንዳይጎዳ ስልጣን ያላቸው በሹመት የተቀመጡ ጄኔራሎችን፣ ብርጋዴር ጄኔራሎችን፣ የተለያዩ ሰዎችን ያሰማራል። ዲያብሎስ መንግስትም በእርሱ መንግስት ውስጥ ያሉ ክፉና ጨካኝ መናፍስቶችን እነዛ ሰዎች በዛ ኃይልና ጉልበት ተሞልተው እንዲወጡና ስራቸውን እንዲያከናውኑ ያደርጋል። ያኛውን በመሳሪያ የምትቆጣጠሩ አይደለም። ነገር ግን አሁን የተገለጠችው የክርስቶስ ኢየሱስ ቤተ ክርስቲያን በጨለማው ዓለም ገዢ ላይ፣ በመናፍስቱ ዓለም ላይ ያ በመንፈስ ትውልዱ እንዲረክስ፣ ወጣቱ አልባሌ እንዲሆን፣ ወጣቱ በሌብነት፣ በመጠጥ፣ በርኩሰት፣ በአመፅ እንዲመላለስ አስሮና ጠፍንጎ የያዘውን የመንፈስ አሰራር በመንፈሳዊ ዓለም ላይ ስልጣን ያላት የእግዚአብሔርን መንግስት ወክላ የምትቀመጥ ያቺ ቤተ ክርስቲያን ያንን የአመፅን ስራ ፈጽማ በማፍረስ፣ ፈጽማ በማስቆም፣ ኃይልን የእግዚአብሔርን ጉልበት በመግለጽ በምድሪቱ ላይ ትመላለሳለች። ዛሬም የእግዚአብሔር መንግስት ሐሳብ በጌታ በኢየሱስ ክርስቶስ ስም ይገለጻል። ያኛውን በጠመንጃ እናስቆመውም። ቤተ ክርስቲያን ነው። ቤተ ክርስቲያን ለዚህ ነው መጸለይ የሚያስፈልጋት። መንግስት በሕገ መንግስቱ ደንብና ስርዓት የሚያስቆመው አመፅ አለ፣ ግፍ አለ፣ በደል አለ። ያ እንደ ሕግ መንግስቱ ስርዓትና እንደ መንግስቱ ሕግና ስርዓትና ደንብ የሚመራ ነው። የሚገርማችሁ ነገር እንደ መንግስቱ ስርዓትና ሕግ ደንብ ተመርቶ ወደ ፍጻሜ የሚሄድና ወደ ፍጻሜ የሚገባ ነው።
የእግዚአብሔር መንግስትን ሐሳብ ልታስፈጽም የተጠራች ቤተ ክርስቲያን በዲያብሎስ በስውር በሚሰራው ብዙ ወጣቶች እንዲረክሱ፣ ብዙ አባቶች አልባሌ ነገር እንዲያደርጉ፣ ምድሪቷ የደም ምድር እንድትሆን፣ የተለያየ ክፋት በአመፀኝነት፣ በጉበኝነት፣ በሌብነት፣ እንደገና በክፋት ከፍ ከፍ ያለውን ያንን የጨለማ ጉልበት ያቺ መንግስት ፈጽማ የእግዚአብሔር መንግስት ሐሳብን ወክላ የተቀመጠችው መንግስት ፈጽማ መበቀል ስትጀምር፣ ፈጽማ ማሸኬፖሪያ ዲለሴፕሮኒያሲያ ፈጽማ መምታት ስትጀምር፣ ፈጽማ ማስቆም ስትጀምር፣ ያ በምድር ያሉ እግዚአብሔር የሰጠን ነገስታቶች፣ መኳንንቶች፣ አለቆች ምድሪቷ ጸጥና ዝግ ብላ እንድትመላለስ እነሱም ሌላ ማስፈጸም ሲሉ የእግዚአብሔር ፕሮግራም በዚህች ምድር ላይ ለሰላም ይሆናል፣ ለድል ይሆናል፣ ለከፍታ ይሆናል። ቤተ ክርስቲያን የዲያብሎስን መንግስት ሐሳብ በጉባኤዋ ሲፈጸም ስታይ አፏን ዘግታ ከተቀመጠች ያቺ ቤተ ክርስቲያን አይደለችም። ምክንያቱም በእጅ አዙር ቅኝ አገዛዝ ከዲያብሎስ ሐሳብ ጋር አብራ ምሰራ ናት። የሃይማኖት ተቃውሞች፣ የሃይማኖት ተቋሞች ለክፋት፣ ለአመፅ፣ ለበደል፣ ለእርግማን የትኛውም የሃይማኖት ተቋም ቢኖር ለአመፅ በር ከከፈተ፣ ለእርግማን በር ከከፈተ፣ በዩቲዩብ ውስጥ በተለያየ ስፍራ ላይ ያላችሁ ቅዱሳኖች እግዚአብሔር ይባርካችሁ። ስለ ጽድቅ የምትታገሉ፣ ስለ እውነት የምትታገሉ፣ እውነትን የምትናገሩ፣ ሐሰተኞችን በአደባባይ ትክክለኛ ያልሰሩትን ስራ በንስሐ እንዲቀርቡ እንዲመለሱ፣ ትክክል ያልሰሩትን ትክክል አይደላችሁም ብላችሁ ያወገዛችኋቸው እነሱ በሚዲያ እስከተገለጡ ድረስ፣ በትክክለኛ በእግዚአብሔር ፕሮግራምና ሐሳብ እስካልተገለጹ ድረስ፣ የእግዚአብሔር ትክክለኛው ፕሮግራምና ሐሳብ እስከሌላቸው ድረስ፣ እናንተ ግን በትክክለኛ የምታወግዙ እናንተ ቤተ ክርስቲያንን ወክላችሁ የምትቆሙ ናቸው። በየትኛውም position ላይ ባሉ የአምስቱ gift ላይ ተቀምጠው የእግዚአብሔርን ቃል principle የማያደርጉ ፈቺዎች፣ ሶስት አራት ብዙ የሚያገቡ የእግዚአብሔር ሐሳብና ፕሮግራም በውስጣቸው የለም። ሐሰተኛ ነቢያት በሐሰት የእግዚአብሔርን ፕሮግራምና ሐሳብ አይፈጸምም። ያ የመንግስቱ የዲያብሎስ የኃጢአት፣ የአመፅ፣ የሌብነት፣ የውንብድና፣ የጨለማውን ሐሳብና ፕሮግራም፣ ያንን ግፍ በደል፣ ያንን ግፍ ጨለማ ሐሳብ፣ ያንን ግፍ የሚያደርግ ቤተ ክርስቲያን የለም፣ የሚያወግዝ እንጂ። በቅዱሳን ሐዋርያትና ሐዋርያት አባቶቻችን እጅግ ድንቅ የሆኑ፣ በስነ ምግባር የታነጹ፣ በማጭበርበር በውንብድና ያልተያዙ፣ እውነተኛ የእግዚአብሔር ፕሮግራምና ሐሳብ የተገለጸባቸው የእምነት አባቶቻችን ሐዋርያትና ነቢያቶች ሕይወታቸው ስለተጻፈ ዛሬ አንታለልም። በጽድቅ መኖር የምንችልበት አቅምና ጉልበት ይኖረናል። ሐዋርያትና ነቢያቶች፣ ይህ ሃሌሉያ! በእውነት ነቢያቶች በጽድቅ፣ ዳዊት ይህ የነቢያት ቅባት የነበረበት አመፅን ጠላው፣ ጽድቅን ወደድኩ፣ እግዚአብሔር አምላክ ከጓደኞቼ ይልቅ በደስታ ዘይት ቀባኝ ይላል። አመፀኞች፣ አመፅን የምትተባበሩ የዲያብሎስን መንግስት ነው የምትወክሉት። የእግዚአብሔር መንግስት አያውቃችሁም። እግዚአብሔር መንግስት ከአመፅ ጋር አይቆምም። የእግዚአብሔር መንግስት አመፅን ለሚያደርጉ ለማይገዙ በከንቱ ሰይፍን አልታጠቀም ይላል። እስር ቤት አዘጋጅቷል፣ መቀጫ አዘጋጅቷል። በከንቱ ስላልታጠቀ መንግስት በዚህ ምድር እግዚአብሔር ያስቀመጣቸው መንግስታቶች አመፅን ሲቃወሙ እንዴት የሃይማኖት ተቋማቶች አመፅን ይደግፋሉ? በፍጹም ከአመፅ ጋር አንተባበርም። አመፅ ኃጢአት ነው። ከኃጢአት ጋር አንተባበርም። የምድራችንን ወጣቶች ከሚያረክስ እርክስና ጋር አንተባበርም። የምድራችንን ወጣቶች በአልባሌ ቦታ በሚያስቀምጥ የአመፅ መንፈስ ጋር አንተባበርም። የመንግስቱ ተልእኮ ነው ያለን። ከአመፀኛ በስራቸው አመፅን ከገለጡ አገልጋዮች ጋር ራሱ በአደባባይ አመፁን እንደገለጹ በአደባባይ ንስሐ መግባት ያለባቸው ንስሐ መግባት አለባቸው። ምክንያቱም የእግዚአብሔር መለኮታዊ አጀንዳና ፕሮግራም ጽድቅ ነው፣ ቅድስና ነው። የእግዚአብሔር መንግስት ጽድቅ ናት፣ ሰላም ናት፣ በመንፈስ ቅዱስ የሆነ ደስታ ናት። የእግዚአብሔር መንግስት አመፅ አይደለችም። የእግዚአብሔር መንግስት እርክሰት አይደለችም። የእግዚአብሔር መንግስት ሁከት አይደለችም። ረብሻ አይደለችም። ረብሻን የምትወዱ፣ ደም ማፍሰስን የምትወዱ፣ ውንብድናን የምትወዱ፣ ሌብነትን የምትወዱ፣ አመፅን የምትወዱ በፍጹም የእግዚአብሔር መንግስት ሐሳብ አይደለም። No፣ የእግዚአብሔር መንግስት ሐሳብ አይደለም። ያ የምድሪቱ መንግስት እንኳን ያንን ፈጽሞ ለመቃወምና ለመገዳደር የታመኑ ሰዎችን አስቀምጦ ሌብነትን፣ ውንብድናን፣ አመፅን፣ ክፋትንና ግፍን ይቃወማል። ቤተ ክርስቲያን ለዚህ እውነት እጇን ቀኝ እጇን ልትሰጥ ይገባታል። ለአመፅ እጁን የሚሰጥ የሃይማኖት ድርጅት፣ ለአመፅ እጁን የሚሰጥ የሃይማኖት ተቋም፣ ለአመፅ እጁን የሚሰጥ ክፉ የሆነ አሰራር በምድር ፈጽሞ የዲያብሎስን መንግስት ይወክላል እንጂ የእግዚአብሔርን መንግስት አይወክልም። የእግዚአብሔር መንግስት ሁሉን ትገዛለች። የትኛውን? የምድሩን መንግስት ትገዛለች። የዲያብሎስ መንግስትን ትገዛለች። የእግዚአብሔር መንግስት የሆነችው ቤተ ክርስቲያን ጽድቅንና ፍርድን ማውጣት ትችላለች። ምክንያቱም መጽሐፍት እንደሚናገር የገሃነም ደጆች ሊቋቋሟት የማይችሏትን ቤተ ክርስቲያን ነው እግዚአብሔር የፈጠረው፣ ያስቀመጠው፣ የመሰረተው። ስለዚህ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ወገኖች፣ በጌታና በኃይሉ ችሎት የበረቱ ወደ ኋላ አይመለሱም። ስንገባ በሰማነው ዝማሬ አንመለስም፣ ወደ እስር ቤት አንመለስም፣ ወደ ዲያብሎስ ሐሳብና ዕቅድ። የዲያብሎስ መንግስት ፕሮግራሙ እርክሰት ነው፣ አመፅ ነው፣ ጨለማ ነው፣ ግፍ ነው፣ በደል ነው፣ ኃጢአት ነው፣ ምንዝርና ነው፣ ስካር ነው፣ ሌብነት ነው፣ ውንብድና ነው። መንግስቱ ከዘፍጥረት ጀምሮ እስካሁን ድረስ የሚገለጽበት የማይካድ ሐቅ ክፋት ነው፣ መለያየት ነው፣ የተለያየ ግፍ ነው፣ ዘረኝነት ነው። ይህ መንግስቱ የራሱን ሐሳብ እየፈቀደ መኖር የሚገባቸው ሰዎችን እንዲጠፉ የሚያደርግ ነው። ነፍሰ ገዳይ ነው። ነፍሰ በላ ነው። ሰው በብሔሩ ማንም ሰው ሊቃወመው አይገባም። ወዶ ያመጣው አይደለም። ወደ ከዚህኛው ከዚህኛው ከዛኛው ቤተሰብ መርጣ አልተወለድክም። በእግዚአብሔር ፕሮግራምና ዕቅድ አጀንዳ ወደዚህ ምድር መጥተሃል። እግዚአብሔር የፈጠራትን ያችን ነፍስ ግን በሱ ብሔር የበላይነት የሌላውን የበታች አይቶ የሚያጠፋ፣ በጎሳ በተለያየ even በፖለቲካ እንኳን ልዩነት የለም። የእግዚአብሔር መንግስት ይህንን አይፈቅድም። ልዩነትን አይፈቅድም፣ አንድነትን እንጂ። ወገኖች፣ አይኖቻችንን አቅንተን እንኳን በስጋ ካሉት የአውሮፓ ሀገሮች ስለ መንግስት አወቃቀራቸው በትንሹ እንማር። አንዱ መንግስት አልፎ ቢቆጨውም መሾሙ ማነው ቢቆጨውም መሻሩ ቢያንገበግበውም ዙፋኑን ትቶ መሄድ ግን የተማረ mind ና ማስተዋል አለው። እኔ ነግሼ እስከ መጨረሻው ካልቆምክ ሌላ ሰው አይኑር የሚል አስተሳሰብ የለውም። ለሚቀጥለው አሳልፎ በሰላም ይሰጥ። ይሄ እድገት ነው። ይሄ maturity ነው። ይሄ ብስለት ነው። ወገኖች፣ same as የሌላውን ነገር ጊዜ መስጠት ነው። በሌላው ዘመን የሚከሰተውን ማየት ነው። በጥሩ ሁኔታ ለቆ ሌሎችን የማማከር ነው። አፍሪካ እስከ መቼ በዚህ? አሁን ግን እንጸልያለን። የእግዚአብሔር መንግስት ሐሳቡን መግለጽ ጀምሯል። የእግዚአብሔር መንግስት ፕላኑን ማውረድ ጀምሯል። የእግዚአብሔር መንግስት በእውነተኛይቱ ቤተ ክርስቲያን መገለጥ ጀምሯል። ፍርድንና ጽድቅን ምሕረትን ማድረግ ጀምሯል። የእግዚአብሔር መንግስት አጀንዳውን መፈጸም ጀምሯል። የእግዚአብሔር መንግስት ማንም የሚቋቋመው የለም። በእግዚአብሔር መንግስት ሐሳብ ላይ ማንም አፉን መክፈት አይችልም። መንግስቱ የእግዚአብሔር ተቋም እንጂ የሰዎች ማንነት መገለጫ አይደለችም። ምክንያቱም ስብከታችን ቢሆን የተሰቀለውን ክርስቶስን ነው የምንሰብከው። ጉዞአችን ቢሆን እንደ እግዚአብሔር ፕላንና እቅድ በእግዚአብሔር ሐሳብ ወደ ፍጻሜ ማለፍ እንጂ ፈጽሞ ሌላ አጀንዳ የለንም።
ስለዚህ የእግዚአብሔር መንግሥት ዛሬም በሙላት በትውልዱ ዙሪያ ትገለጣለች። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የሚያበረታ የእግዚአብሔር የኃይል ችሎት አለ። ፈቃዱን ለሚፈጽሙ የጌታችን የክርስቶስ ኢየሱስ ኃይልና ችሎት አለ። በምድር የእግዚአብሔርን ፕሮግራምና ሐሳብ አስፈጽመው ለሚያልፉ የእግዚአብሔር ኃይልና ችሎት አለ። ሃሌሉያ! ዛሬም የእግዚአብሔር ጉልበት አለ። የእግዚአብሔር ጽድቅ አለ። የእግዚአብሔር የበላይነት አለ። የእግዚአብሔር ፍቅር አለ። የእግዚአብሔር ሃሌሉያ power አለ። እግዚአብሔር ሆይ እናመሰግንሃለን፣ ምድራችንን ለዚህ እውነት ስለምታስገዛት። እግዚአብሔር ሆይ እናመሰግንሃለን፣ ጨለማ እድል ስለሌለው፣ እድል ፈንታ ስለሌለው፣ የጨለማን ሐሳብ ሊያስፈጽሙ ያሉ ነቢያቶች አፍ አቤቱ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። አቤቱ የሰራዊት ጌታ እግዚአብሔር ሆይ እናከብርሃለን፣ እናደንቅሃለን፣ ከፍ እናደርግሃለን። ኦ እግዚአብሔር በነገር ሁሉ ኦ እግዚአብሔር በነገር ሁሉ ተባረክ። ስለሰጠን ትውልድ እናከብርሃለን። ስለሰጠን ትውልድ፣ ስለሰጠን መንግስት፣ ስለሰጠን ትውልዶች ሁሉ እናከብርሃለን። እግዚአብሔር በነገር ሁሉ ተባረክ። ኦ በመድኃኒታችን በጌታችን በኢየሱስ ስም አሜን።